ብታቂ እኮ አዩ ልታገባ ነው እያልኩሽ እኮ ነው።
እሷ አታረገውም፣
ታረገዋለች። አንቺ ውጪና ከወጣች በኋላ ታይዋለሽ። እሱ
ከሆነም ደግሞ ያርግላት። ሲጀመር ደግሞ አዩ ማለት ነው።
አንቺ እያለሽ እንዴት ያደርግላታል? አያደርግላትም። አንቺ ነሽ እኮ እንቅፋት የሆንሽባት።
እኔ ርቀት ነው።
አንቺ ከመጣሽ በኋላ ና ሁሉ ነገር ምስቅቅል አይለው ህይወቷ እንደዚህ ያልነበረ
እና አውቃለሁ። ያው እግረ ደረቅ መጥፎ እድለ ጠማም ሆኜ የእሷን እድል አበላሽቻለሁ።
ወይ የሰው ቤት ግቢ ወይ ደግሞ ከዚህ ቤት ውጪ። በቃ እኔም የትም ሂጂ የትም አያገባኝም ከዚህ በኋላ ግን አጠገቧ እንድትደርሺ አልፈልግም እኔ ከዛሬ ጀምሮ እና በቃ እያየሽ ነው ሁሉንም ነገር ስለሆነ ወይ በቃ ተመለሽ ወደ ቤትሽ ወይ ወደ ሰው ቤት ግቢ። እኔ አላውቅም፣ ግን ከዚህ በኋላ አጠገቧ እንድትደርሺ አልፈልግም። ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የወይኑ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ዛሬ ወይኑን prank ላደርጋት ነው። ያው እንግዲህ ታውቃላችሁ አዩና ወይኑ ያሉበትን ሁኔታና አሁን ወይኑን prank ላረጋት አስቤ ነው እና እሷ አሁን ያለችው ሳሎን ነው እና እኔ መኝታ ውስጥ ነው ያለሁት እና አሁን ምንድን ነው የምላት አንቺ ከመጣሽ በኋላ ነው የእህቴ ትዳር እንደዚህ የሆነ ምናምን እያልኳት እሰክሳታለሁ ማለት ነው። እናንተ ደግሞ ምን እንደምትል ታያላችሁ። እጠራታለሁ። አሁን ያለችው ሳሎን ነው እሷ ማለት ነው። እስኪ ቆይ እጠራታለሁኝ። ወይኑ ነይማ። ነይ ወይኑ። አልተኛውም። ነይ ፈልጌሽ ነበር። ነይ ቁጭ በይ። ቡናውን ጨርሳችሁ? ቡናውን ጨርሳችሁ? ደህና ነሽ አንቺ?
አለሁልሽ።
እኔ የምልሽ ወይኑ የሆነ ማውራሽ ላውራሽ የፈለግኩት ነገር ነበርና እስኪ አዩ እንዳትመጣ በሩን ዝጊ።
ምን የተፈጠረ ነገር?
አይ የተፈጠረ ነገር የለም፣ ግን እንዲሁ ያዩ ኑሮ ገርሞኝ ነው እና ያለችበት ሁኔታ በጣም ከባድ ነው። እኔ አዩ ከዚህ በፊት እንደዚህ አልነበረችም እና በቃ አንቺ ከመጣሽ በኋላ ሁሉ ነገር እንደዚህ ተመሰቃቀለ። በትዳሯም በቃ የሆነ በቃ አሪፍ ስሜት ላይ አይደለችም እሷ አንቺ ከመጣሽ ጀምሮ ማለት ነው። እና ለምን ነው እንደዚህ ሊሆን የቻለው? አንቺ ለምን እንደዚህ በቃ አንቺ ከመጣሽ በኋላ ነው እንደዚህ ህይወቷ የተመሰቃቀለው። እና አዩ ታውቂያለሽ በጣም ምስኪን ናት እና በቃ አዩ አንቺ ከመጣሽ በኋላ ነው እንደዚህ የሆነችው እንጂ ከዚህ በፊት እንደዚህ አልነበረችም። ለምንድን ነው እንደዚህ ሊሆን የቻለው?
አይ ያው አዩ በጣም መልካም ሰው ናት። እኔ ያው መልካም ሰውም ስለሆነች ለአንቺም እህትም ብትሆነችም ለእኔም ደግሞ እንደ እህቴ አይቻ ነው የቀረብኳት። አውቃለሁ በእኔም የተነሳ እየተመሰቃቀለ እንደሆነ ህይወቷ። ግን ደግሞ አሁን በተፈጠረው ነገር እኔ የለሁበትም።
ቢሆንም በጣም ቆየሽ አንቺ እዚህ ከገባሽ ጀምሮ እኮ አንድ አመት ሊሆንሽ ነው ወይ ነው እና እኔ በቃ አዩ እንደዚህ አልነበረችም። በቃ በጣም ተማራለች። እንዲህ የሆነችው አንቺ ከመጣሽ ጀምሮ ነው እንጂ በፊት እንደዚህ አልነበሩም፣ በሰላም ነበሩ።
አዎ ነው። ግን እኔ ደግሞ በአሁኑ በተፈጠረው ነገር እኔ ምክንያት ሊሆን አልችልም። በእርግጥ አዎ ለእኔ ብዙ ነገር ውላልኛለች፣ ዱላ ደረጃ ደርሳልኛለች በእኔ ህይወት ማለት ነው። ግን እኔ እንጃ በአሁኑ እኔ ምንም እንትን የለሁበትም።
ቢሆንም ግን በቃ አዩ ተቀያየረች፣ በቃ እንደ ድሮ አይደለችም። እና እሷ በጣም ጥሩ ሰው ናት ታውቂያለሽ፣ ሰውን በመርዳት ሆነ በሁሉም ነገር እና በቃ አንቺ ከመጣሽ ጀምሮ ህይወቷ ምስቅልቅል አለ። በቃ እንጃ ምን ልበልሽ። እና እኔ የምልሽ እስከ መቼ እዚህ ለመቆየት ታስቢያለሽ አንቺ? ወይ ታረቂና ግቢ፣ ወይ ደግሞ በቃ ሌላ ግቢና ውጪ። እነሱም የራሳቸውን ህይወት ይኑሩበት። እንዴ እነሱም እኮ በቃ ሰው እስከሆነ ስልችት ያለሽ ስለሆነ በቃ ወይ አንቺም ሌላ ግቢና ውጪ፣ አዩም በስርዓቱ ትኖርበት ህይወቷን። የሰው ስንት ያንቺን ታስብ የራሷን ታስብ። ጭንቀት ውስጥ ናት አዩ በአሁኑ ሰዓት እና ወይ ሌላ አግብተሽ ውጪ፣ ወይ ደግሞ ከሰውየውሽ ጋር ታረቂና ግቢ ወደ ቤት።
ለው እንደዚህ እንኳን አትበይኝ። እኔ ከእሱ ጋር ድጋሚ እንደዚህ ነገር ሀሳብ የለኝም። ግን በተቻለ መጠን አሁን እኮ ይኸውልሽ ያው አልፎ አልፎ እየመጣሁ ነው ማየት እንጂ ብዙም እንትን አልላትም። እንደዚህ ያው የሆነ ተረብሻ ባለችበት ሰዓት ምንም ባልጠቅማት ራሱ መጥቼ ዝም ብዬ በቃ እንደዚህ እንትን ለማለት እመጣለሁ። በተረፈ እኮ እንትን አይደለም እንደ በፊቱ። ግን እኔ ወንድም ምንም ሺህ ወንድ ቢመጣ መልሶ ያው ነው የሚያቆስል እንጂ ምንም የሚያደርግልኝ ነገር የለም። እሱ ጠፍቶብኝ አይደለም ሞልቷል ወንድ።
እና እኔ እኮ አሁን አዩ የራሷን ነው ያንቺን ነው የምታስበው። ጭንቀት ውስጥ ናት፣ በጣም ጨንቋታል። እና ወይ አንቺ አንድ የሆነ በቃ የሆነ መላ እንትን በይና ውጪ ይላቸው በቃ ወይ ቤትም ተከራይተሽ ይሁን ወይ ሌላም አግብተሽ ወይ ደግሞ በቃ ይቅርታ አድርጊለትና ግቢ ወደ ቤት ይሻልሻል።
ወይኔ ተይ በእናትሽ፣ እኔ ስሙ ራሱ ባይነሳብኝ ደስ ይለኛል። እኔ ስለሱ ስም ባይነሳ ደስ ይለኛል። በቃ እሱ ጋር ገብተሽ እንዲህ ከምትይ ሙቺ ብትኝ ይቀለኛል። እውነት ዳዊት ተሳስተሻል። የምትናገሪው ነገር አስበሽበት ነው የምትነግሪኝ ግን?
አይ እኔ አስቤበት ነው እንዴ። ለምን በቃ አንቺ ከመጣሽ በኋላ እኮ ነው እንደዚህ የሆነችው እንጂ ከዚህ በፊት እንዳልነበረችም። በቃ የራሷን ህይወት ታስብ፣ ያንቺን ታስብ፣ በዛባት በጣም ማለት ነው። እና
ገብቶኛል። ያው ጦስ እንደሆንኳት በደንብ ነው የሚገባኝ። ግን እየተጸጸትኩ ነው የምኖረው እኔ ራሴ። ግን በቃ አንዴ እኔ ሁሉም ሰው ስለራቀኝ ያለችኝ አንድ እሷ ናት። ለዚህ ነው እንደዚህ ካልሽ ደግሞ አትምጪም እሷ ጋር አትድረሺ ካልሽኝ ያው በውጭ በስልክ አገኛታለሁ፣ ቤቷ አልመጣም።
ያው እኔ እኮ እንዴት እንደዚህ ግልጽ ከዚህ በላይ እንዴት ልንገርሽ ታዲያ? እኮ ይሄ እኮ ግልጽ ነው እንዴ፣ ግልጽ ነው እኮ ይሄ። እሷም ከአፏ አውጥታ ባትናገር እኮ ውስጧ እንትን ይላል። አሁን ግራ ግብት ብሏታል።
እሷ እንኳን እንደዚህ
ታውቂያለሽ፣ ያለችበትን ሁኔታ ታውቂያለሽ።
አውቃለሁ። ግን እሷ እንኳን አንቺ እንደምታስቢው እንደምታወሪው ሰው አይደለችም። አዩ
በአሁኑ ሰዓት እንዴት እንደዛ ትሆን ብለሽ ታስቢያለሽ? አሁን ያለችበት ጭንቀት በጣም የሚከብድ ነው። በራስሽ ቦታ ሆነሽ አስቢ እስኪ። በጣም ይከብዳል እኮ።
አስባለሁ እኮ አስባለሁኝ። ግን በቃ እኔ እንጃ ወይ መጀመሪያ ባላወቅኳት እኔ እንጃ ፊት ባልሰጠችኝ ባልቀርቧት ኖሮ። ግን አሁን ታውቂያለሽ በቃ እንደ ስጋዬ ነው ማስባት። ለዛም ነው እንደዚህ የቀረብኩት። አውቃለሁ እኔ ብዙ ነገር ለእኔ እንደሆነች በእኔም የተነሳ አንድ ጊዜም እንደዚህ ተፋቶ ነበረ ከቤት እንደዚህ እሱም ከቤት አስወጥቶ ብዙ ብዙ መስዋዕትነት ከፍላኛለች። ብዙ ነገር ሆናልኛለች ለእኔ ግን ብዙ ብሶት ያለብኝ ሰው ነኝ።
እና እኔ አሁን ምልሽ ማለት ነው ወይ የሰው ቤት ግቢ ወይ ደግሞ ከዚህ ቤት ውጪ። በቃ እኔም የትም ሂጂ የትም አያገባኝም ከዚህ በኋላ ግን አጠገቧ እንድትደርሺ አልፈልግም እኔ ከዛሬ ጀምሮ። እና በቃ እያየሽ ነው ሁሉንም ነገር ስለሆነ ወይ በቃ ተመለሽ ወደ ቤትሽ ወይ ወደ ሰው ቤት ግቢ። እኔ አላውቅም፣ ግን ከዚህ በኋላ አጠገቧ እንድትደርሺ አልፈልግም። ምን ታስቢያለሽ?
ግን ዳዊ ማለት ነው አንቺ ገና አንድ ፍሬ ልጅ ነሽ። ግን እንዴት ነው እንደዚህ የምትናገር? እኔ እኮ ያዩም ታላቅ ነኝ። ከአንድ ወደን ባንወጣ እኮ ያው ታውቂያለሽ እኛ ምን እንደሆነ ታውቂያለሽ። ግን እንዴት ነው እንደዚህ የምትናገሪ?
እንዴ
ከመች ጀምሮ ነው አንቺ እኔ እንደ አንቺ ሳቅሽ እንደዚህ አይነት ልጅ አይደለሽም። እኔስ ባለጌ አይደለሁም፣ ግን ችግር የለውም።
እንዴ እኔ ነኝ ታዲያ ባለጌ? አዩም እኮ ብትሆን
አይ ባለጌ ነሽ እያልኩሽ አለ። እሷ ብትሰማሽ አሁን ምንድን ነው የምትልሽ? እሷ ያው
ምን ትለኛለች? አንቺ ነሽ እኮ እንቅፋት የሆንሽባት እንጂ እሷ እኮ ሲጀመርም ልታገባ ነበር። በአንቺ እያለሽ እንዴት ታግባ? እንደውም ልታገባ ፈልጋለች እሷ። ግን
እሷ በጭራሽ እንደዚህ የምታደርግም ሰው አይደለችም።
አይ አንቺ ውጪ እንጂ ከወጣሽ በኋላ ታያለሽ።
እውነት ከራስሽ ጋር ነሽ ግን ዳዊት አይደለሽም።
አዎ ከራሴ ጋር ነኝ እንዴ። አሁን ታገባለች። አንቺ ብቻ ውጪ ከቤት፣ አንቺ ብቻ ውጪ፣ ልብስሽን ይዘሽ እንጂ ታገባለች። ከዛም ታያለሽ አንቺ።
ቆይ እስከ ዛሬ ድረስ ምንም ነገር ያላልሽኝ ለእንዴት? ምን ታየሽ ዛሬ? ምን ታይቶሽ ነው?
አንቺ ከመጣሽ በኋላ ነው ሁሉ ነገር ምስቅልቅል ያለው። ህይወቷ እንደዚህ አልነበረም እና
አውቃለሁ አውቃለሁ አውቃለሁ። ያው እግረ ደረቅ መጥፎ እድለ ጠማማ ሆኜ የእሷን እድል አበላሽቻለሁ። ግን ምን ላድርግ እኔ አሁን ለተፈጠረው ነገር ደግሞ የኔ እጅ የለበትም።
ቢሆንም በቃ አንቺ ከመጣሽ በኋላ ነው ህይወቷ እንደዚህ ሆነ። ስለዚህ አንቺ አሁን ከዛሬ ጀምሮ አጠገቧ እንዳትደርሺ በቃ። እኔ ባለጌም ሊሆን ምንም ምንም አያገባሽም በቃ።
አይ አይደለም ባለጌ ነሽ እኮ እያልኩሽ አይደለም። አይ እንደዚህ አንቺ እንደምታስቢኝ ሰው አይደለሁም። ገና አላወቅሽኝም ማለት ነው እኔን አንቺ።
በቃ ውጪ ይላትና ከቤቷ ውጪ ይላት፣ አጠገቧ እንዳትደርሺ ከዛሬ ጀምሮና።
እኔ ይኸውልሽ ለአንቺም ይኸውልሽ ለአዩም ታናሽ ነኝ። እኔ ትልቅ ሰው ነኝ። እኔ እንደዚህ መባል ሰው አይደለሁም። ትዳርም ካስፈለገ መያዝም ግን አንቺ ያላወቅሽው ብዙ ነገር አለ እኔ ጋር እኔ እና አዩ ብቻ የምናውቀው ብዙ ነገር አለ። በእኔ ህይወት
ምን ታውቂያለሽ? ብታውቂ እኮ አዩ ልታገባ ነው እያልኩሽ እኮ ነው።
እሷ አታረገውም አታረገውም።
ታረገዋለች። አንቺ ውጪና ከወጣሽ በኋላ ታይዋለሽ። እሱ
ከሆነም ደግሞ ያርግላት። ሲጀመር ደግሞ አዩ ማለት ነው ጭራሽ
አንቺ እያለሽ እንዴት ያደርግላታል? አያደርግላትም። አንቺ ነሽ እኮ እንቅፋት የሆንሽባት።
እሺ እኔ እርቃታለሁ፣ ችግር የለውም። እግዚአብሔር ይልሽን ሁልጊዜም ለእሷ የምመኘው መልካም ነገር ነው፣ ይግጠማት ከሆነ ማለት ሲጀመር ደግሞ እሷ እንደዚህ አይነት ሰው አይደለችም። በሚሊዮን ወንድ ይቆምላታል እኮ ለእሷ ግን እንደዚህ አይነት ሰው አይደለችም። አዩ ግን በጣም ተሳስተሻል እያሰብሽ ዳዊት።
አይ እኔ በቃ ከዛሬ ጀምሮ አጠገቧ እንድትደርሺ አልፈልግም። ስትፈልጊ ሰው ቤት ግቢ፣ ስትፈልጊ ባልሽ ጋር ተመለሺ።
ችግር የለውም።
የትም ሂጂ፣ እኔ አያገባኝም።
እኔ በእናትሽ እኔ ስለ የእሱን ስም ጭራሽ አታንሺብኝ።
ከዛሬ ጀምሮ ማለት ነው።
በእውነት እኔ ይኸውልሽ ያመኛል። በቃ ችግር የለውም። በቃ እኔ የእሱን ሰውዬ ስም አታንሺብኝ።
ቢያምሽ እኛ ምን እናድርግ ታዲያ? እያየሽ ነዋ፣ ህይወቷን እያየሽ ነዋ፣ ወይኑ እያየሽ ነው አይደለም? በቃ ታያት፣ ታያት፣ በቃ ታያት፣ አጠገቧ እንዳትደርሺ። በቃ በዛ ላይ ባለፈው ያረግሻትን prank ታውቂያለሽ? ምንድን ነው ያለችበትን ጭንቀት እያወቅሽ እንዴት ሌላ prank ትጨምሪባታለሽ? ሐኪም ቤት አውቀሽ እንዴት ትተኛለሽ?
አይ እኔ prank
እንዴት እንደዚህ ታደርጊያለሽ? ጭራሽ እኮ ሌላ እንትን ነው የፈጠርሽባት። አሁን so እንደዚህ ማድረግ አልነበረብሽም። ሌላ የሚያስደስታት ነገር ማድረግ እያለብሽ አንቺ ግን እሷ እንድትናደድ ጭራሽ እንዲብስባት እኮ ነው ያደረግሽው። ሰው ናት እኮ ይሰማታል። እንዴት እንደዚህ ታደርጊያለሽ?
አይ እኔ ለክፋት ምናምን ብዬ አይደለም እኮ፣ ያው እሷንም እንትን ለማለት ብለን ነው እንጂ እኔ ለክፋት አይደለም።
አይ እኔ አይመስለኝም።
እንደዚህ ጎዳታል ምን ብዬ አይደለም። በኋላ ላይ እኮ prank መሆኑን ቪዲዮ ከተዘጋ በኋላ እኮ በቃ ይቅርታም ጠይቄያታለሁ፣ prank ነው ብያታለሁ።
ቢሆንም እኮ ሀሳብ ይሆንባታል፣ ይጨንቃታል። ያለችበትን ሁኔታ እያወቅሽ ሌላ ጭንቀት ትጨምሪባታለሽ። አሁን ትሄጃለሽ አትሄጂም?
የምርሽን ነው?
እንዴ? የምሬን ነው፣
ቆይ
የምሬን ነው። ከዚህ በኋላ አጠገቧ እንድትደርሺ አልፈልግም። በቃ ከዚህ ቤት ውልቅ ብለሽ ውጪ። የትም ሂጂ የትም አያገባኝም። እኔ ከዛሬ ጀምሮ።
ዳዊ ምን ሆነሽ ነው? በእናትሽ።
ምንድን ነው የምታወሪ እንዴ?
እንዴ? አይደለም ነው ግን አይደለም።
በገዛ ቤቷ
ውሻ እንኳን ክብር አለው። እንዴት ነው አንቺ እንደዚህ የምትይኝ?
እንዴ ይሄን አመት ሁሉ እኮ ተሰቃየች። አይገባሽም እንዴ
ቤቷ አንቺ በቤቷ ውስጥ እንደዚህ ካስወጣሽ ማዘርጋ ብመጣ ምን ልታረጊ ነው ማለት ነው?
ይሄ እኮ ሌላ ሀሳብ ነው እኮ። እሷ አሁን ያለችበት ጭንቀት ታውቂያለሽ።
አውቃለሁ።
አንቺ ሌላ ጭንቀት እየፈጠርሽባት ነው።
አውቃለሁ። በቃ አሁን ይኸውልሽ፣ አሁን ስትመጣ
በቃ ውጪ ላት በቃ ከቤቷ አሁን ትወጫለሽ አትውጪም? ተነሽ።
በፈጣሪ ስም ዳዊ ምን ሆነሽ ነው?
ትወጫለሽ አትወጪም? አጠገቧ እንዳትደርሺ ከዚህ በኋላ።
አልደርስም። እሺ ግን ትምጣ፣ አመስግኛት ነው የምሄደው። እንደዚህ አይደለም የምሄደው እኔ።
በቃ ወይ ነው prank ነው። እሺ
በእናትሽ ዳዊ ለምን እንደዚህ ታደርጊ?
Prank ነው።
ውሸትሽን ነው?
Prank ነው።
በቃ በፈጣሪ አንቺ
Prank ነው። እሺ prank ነው።
የምትገርሚ ልጅ ነሽ።
ደነገጥሽ እንዴ?
አንቺ ለሚዲያ ምን አውቀሽ ነው prank? አይ ደንግጫለሁ።
ደንግጠሻል? የእውነት?
እውነት።
አይዞሽ በቃ አትደንግጪ። Prank ነው እና prank ላደርግሽ አስቤ ነው እንጂ እንደዚህ አይነት ሰው አይደለም። አይዞሽ በቃ።
ገርሞኛል እኮ እንደዚህ ማሰብሽ ራሱ ነው።
አረ አንቺ እኮ በተቻለ አቅም ልታስታርቂያቸው ራሱ እየሞከርሽ ነው።
ደግሞ ይኸውልሽ ስለ ሚዲያም ስለምንም
እያየው ነው እና ልታስታርቂያቸው ራሱ እየሞከርሽ ነው እንጂ አንቺ ምንም ያደረግሽ ነገር የለም።
አዎ ለምን መሰለሽ? አዎ እኔ ለእሷ መቼም የማልከፍለው ብዙ ነገሮች አሉ። እግዚአብሔር ይክፈላት። ያው እህትሽም ስለሆነች ሳይሆን በልቤ መቼም የማጠፋ ሰው ናት። አዩ ለእኔ እውነት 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 እግዚአብሔር በሚያውቅ ብዙ መስዋዕትነት ከፍላለች። የአሁኑ እኔ እንጃ ከመጀመሪያ ጀምሮ እስካሁን ድረስ ለዱላ ለስንት ነገር ተጋብዛለች። ግን አዩ ማለት እኔ በዚህ ደረጃ እንደዚህ ሲሆን ህይወቷ በጣም ነው እውነት የተሰማኝ። ግን እንኳን
አይ ወይ በቃ prank ላደርግሽ አስቤ ነው እንጂ አንቺ ምን ታደርጊያለሽ? ያለውን ታውቂያለሽ። አንቺ ምንም ያደረግሽ ነገር የለም እና አይሰማሽ።
ያለሷ እኔ ምንም ምንም እኔ እንጃ በመድኃኒዓለም ምንም ነገር እንደርስበት አልፈልግም። ማርያምን ነው የምልሽ እውነት።
ይገባታል። ምክንያቱም እሷ ያው ታውቂያለሽ።
አዎ በጣም ሲበዛ የዋህ ናት። ሁሉንም እንደ ስጋዋ ነው የምትቀርበው። ግን ያ ሰው እየጎዳት ነው የሚሄደው ታውቂያለሽ። እኔ እንጃ እሱም እንደዚህ ያደርጋል ብዬ አላሰብኩም። ግን በነገራችን ላይ እውነት
እውነት ነው። እንደሱ አይነትም ሰውም አይመስልም።
አዎ ግን አንገት ደፊ ሀገር አጥፊ ነው።
እውነት
ይሁን ብቻ ደህና ትሁን።
ዋና ሰላም ነውና እግዚአብሔር ጤና ይስጣት እና የተበላሸውን ያስተካክል እንላለን።
አሜን። ለማንኛውም አገኘሽ ማለት ነው።
እና prank ነው። አንቺ
ለማንኛውም እንዲያው እሷ እንኳ እንደዚህ ፊት ነስታኝ የማታውቀው እንዴት ነው አንቺ?
ደነገጥሽ? አይዞሽ።
እንዴ አሁን እኮ 8 ወሬ ነው እንግዲህ፣ 8 ወሬ ነው ካዩ ጋር እንደዚህ መኖር ከጀመርኩኝ። እሷ እንኳን አንድ ቀን እንኳን ፊቷን እንትን ጨምድዳብኝ አታውቅም፣ እግዚአብሔር በሚያውቀው ማለት ነው።
አይ prank ላደርግሽ አስቤ ነው እንጂ እኔ ምንም የማውቀው ነገር የለም። በዛ ላይ ደግሞ አንቺም ያረግሽው ነገር የለም። አንቺ በተቻለሽ አቅም ልታስታርቂያቸው እየሞከርሽ እንደሆነ አይቻለሁ።
የሚገርምሽ ማለት ነው ያው አንቺ prank ም እንደዚህ እያረግሽኝ ያው prank እያረግሽኝ መሆኑን ነገርሽኝ እንጂ በቃ እንደዚህ በመሆናቸው ምን ነው ፈጣሪ የኔ ህይወት ተበላሽ ደግሞ ለእሷ እግሬ ምን አይነት ሰው ነው ብዬ በጣም ይጸጽተኛል።
እውነት።
አንቺ ምን ታደርጊያለሽ?
አይ ምልሽ በቃ ይሰማሻል። በብዛት ስትቀርቢ ምን ስትይ በደንብ ስታውቂ ምን ነው ባላወቅኳት፣ ምን ነው ባልቀረብኳት ያለሽ።
እውነት ነው እሱማ። እንግዲህ ውድ ቤተሰቦቻችን ወይኑ እንግዲህ እንደዚህ ተሰምቷታል፣ አለቀሰች በጣም እና በጣም ነው ያሳዘነች። እውነቱን ለመናገር ያው እሷ በተቻላት አቅም ልታስታርቂያቸው ምንም ሞክራለች የአቅሟን ማለት ነው። እና ምንም የምታደርግ ነገር የለም እሷ እላለሁኝ። እኔ በእሷ ቦታ ሆኜ ሳስብ በጣም በጣም ይከብዳል፣ ግን ቢሆንም የምትችለውን ያህል ለማድረግ ሞክራለች እና ወይኑ እንደዚህ እንትን ብላለች፣ ዛሬ ተበሳጨች። አይዞሽ እንግዲህ።
ነገር ይገባሻል። ለምን ታውቂያለሽ? ያው እንዴት ብትይ ራሱ እኔ አይከፋኝም እውነት።
ኧረ ኧረ እውነት አንቺ ምንም የምታደርጊ ነገር የለም።
አይ ብትይም ይገባኛል።
አይገባሽም። እውነት አይ prank እንደሆነ መቼም ይገባሻል።
ነው አንቺ ነው። አሁንማ ገብቶኛል እኮ prank ነው አልሽኝ። እና ለማንኛውም እንግዲህ
ውድ ቤተሰብ እንግዲህ ይሄንን ይመስል ነበረ prank ኤ። በሌላ prank እስክንገናኝ ቻው፣ ሰላሙን።